آله وصحبه أجمعين، أما بعد.
أعوذ بالله من الشيطان الرجيم. ولقد عهدنا إلى آدم من قبل فنسي ولم نجد له عزما. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى. فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى. إن لك ألا تجوع فيها ولا تعرى وأنك لا تظمأ فيها ولا تضحى.
يقول سبحانه وتعالى: ولقد عهدنا إلى آدم من قبل ولقد وصينا أن لا يأكل من الشجرة ከዛፉ እንዳይበላ አዘነው ነበር፣ ከልክለነው ነበረ። من قبل أي من قبل أكله ሳይበላ በፊት አስቀድመን ከልክለነው አስጠንቅቀነው ነበረ። فنسي ነገር ግን ተወ። نسي ترك ولم نجد له عزما አዝም አላገኘንለትም ለሱ ማለት ቁርጥ እርምጃ ተስፎ አልነበረውም ማለት ነው። حزما وصبرا عما نهيناه ተከለከልነው ሶብር ሊያደርግ አልቻለም። እንግዲህ አስቀድሞ ግን ያለውን አሁን ይሄ የኋላው ነው። ቁርአኑ ሲያቁ ላይ የሚቀመጠው እንደ ሁኔታው አይደለም። وإذ قلنا للملائكة اسجدوا ይሄ መጀመሪያ ነው። አስታውሱ ለመላእክቶቹ ያልናቸውን ለአደም ስጁድ ውረዱ ብለናቸው ነበር። ሁላቸውም ስጁድ ወርደዋል፣ ኢብሊስ ሲቀር እሱስ እምቢ አለ። فقلنا يا آدم إن هذا عدو لك ዋናው ሙራዱ ላይ ነው እንጂ አለዛ ስለ አደም ኢብሊስ ተዛ እንድትሆነ የሚለውን ተነግሮናል ሱረቱል በቀራ ላይ። አሁን ምንድነው እምቢ ስላለ ጥላታችሁ ነውና እንዳትታዘዙ፣ ትእዛዙን ምክሩን እንዲያሰሙ፣ የጥላት ምክር ተቀባይነት አይኖረውም፣ ለአንተ ገደል ነው የምሰድህ ነው። يا إن هذا عدو لك ولزوجك ولذريتك لا فلا يخرجنكما من الجنة ከጀነት እንዳያስወጣችሁ فتشقى ተሽቃ አደጋ ላይ ትወርቃላችሁና ኢብሊስን ታልተከተልክ إن لك ألا تجوع فيها ولا تعرى ረሃብም ርዛትም ውሃ ጥምም አይደርስባችሁም። إن لك ألا تجوع فيها ولا تعرى وأنك لا تظمأ ውሃ ጥምም አይደርስብህም ولا تضحى ፀሐይም አይመታህም ማለት ሐር ሆኖ ብዙ አያቃጥልህም የፀሐይ ጊዜ ሆኖ ማለት ነው። فوسوس إليه الشيطان ሰይጣን ተማ ሰበካቸው፣ አደምን ሰበከው፣ እሷም ተከታይ ነች። يا آدم هل أدلك على شجرة الخلد የዘላለም ዛፍን ትጠቀም ላመላክትህ ወይ هل أدلك ላመላክትህ على شجرة በዛፍ ላይ خلد ማለት ዘላለም እሷን የበላ ሰው የሚኖርባት የሆነች وملك لا يبلى የማይበሰብስ የማያፈጅም ንብረት ወይም ስልጣን ኃይል وملك لا يبلى የማያፈጅ ሀብት ብሎ መከረው። ይህችን ዛፍ ተበላህ እድሜህም አትሞትምም በሽታም አያገኝህ ንብረትም አይወገድም በዘላለም ትኖራለህ ይህችን ዛፍ ብላ አለው። አላህ አስቀድሞ ምክር መክሮት ነበር፣ ግን ከዛስ የሰይጣንን ምክር ሰምቶ በላ፣ እሷም በላች። ፈበደት ለሁማ ይፋ ሆነባቸው ሰውአቱሁማ ፍረት ገላቸው። ፍረት ገላ ሁለት ነው፣ ከፊፍና ገሊዞ አለ። ያው ገሊዟውን አውረት ማለት ነው። ተሰውነታቸው ላይ ያለ የሚለብሱት ሁሉ ደረሰ ጠፋ። ወጦፊቃ ሸረዓ የኽሲፋኒ የጀዐላኒ አለይሂማ ሚን ወረቅ الጀና የጀነት የተክልቱን ወረቀት ራሳቸው ላይ ገላቸው ላይ እፍረት ገላቸው ላይ ማድረግ ጀመሩ። ወዓሶ አደሙ አደምም خالف أمر ربه ونهيه فغوى ስለዚህ ተሳሳተ ضل። ከዛ በኋላ ደግሞ ثم اجتباه አላህ መረጠው ተውበት ወፈቀው ማለት ነው። فتاب عليه ተውበቱን ተቀበለው ወሀዳ መራው። አይ ወፈቀሁ للتوبة መጀመሪያ اجتباه ተውበት እንዲቶብት አደረገው። ከተወበተም በኋላ ደግሞ ወተውበትን እንዲያደርግ አደረገው ተቀበለው ማለት ነው። ተውበቱላሂ ሊዕባዲሂ ነውዓኒ ሁለት አይነት ነው።
አንደኛው እንዲቶብት ማድረጉ ማለት ነው። ሁለተኛው ተቶበተ በኋላ መቀበል ማለት ነው። አሁን ፈታበ ዐለይሂ ማለት መጀመሪያ ተውበት እንዲያደርግ አደረገውና ثم هدى ማለት ተውበትን ወፍቆት ያበቃ ተቀበለው ማለት ነው። እንግዲህ ይሄ ለምን እንግዲህ እየደጋገመ የሚነግረን ማንም ሰው ያላህን ትእዛዝ ተጣሰ ያላህ ጠበኛ ይሆናል። ያለው ኒዕማ ላዩ ላይ ሊቆይለት አይችልም። አፍያም ሊያጣ ይችላል። ሰላም ሊያጣ ይችላል። አንዳንዱ ሰው ስለተወው በዛ መታለል የለብንም። ያንን ሌላ ሊጨምርለት አስቦ ነውና ኒዕማው ሁሉ አብረህ ሊኖር አይችልም ነው። ዋለ ህቢጧ እንግዲህ ይቅርታ ካለው በኋላ ያን የዛሬውን ይቅርታ ብሎታል፣ ግን የዛሬውን ኒዕማ ታገኝም ግን ነው። ለፍተህ ነግደህ አርሰህ የምበላው እንጂ እንደ ልብህ መጠቀም የለም ማለት ነው። እህቢጧ ሚንሃ ከዚህ ከጀነት ውረዱ ጀሚዓን ሁላቸውም ሁለት ነበሩ ተነዝርያቸው አይቶ ነው ወላያቸው ላይ ዝርያቸው አለ ወደፊት ያለው ከሳቸው የሚራባ ስለሆነ ነው። ባዕዱኩም ሊባዕድን አዱው ከፈላችሁ ለከፈላችሁ ጠበኛ ጥላት ትሆኑ ማለት ነው። አይ ባዕዱ ዙርየቲ ሊባዕድን አዱው ጠባያቸው ይሄ ነው። ሸይጣንም አብሮ ፈኢማ ያቲየነኩም ሚኒ ሁደን መመሪያ ተመጣችሁ ወደፊት ፈመን ተበዐ ሁዳየ የኔ መመሪያ የተከተለ ፈላ የዚሉ አይሳሳትም ወላ የሽቃ ችግርም አይደርስበትም። ትክክለኛ ተመርቷል ተተመራ ችግርም እንደማይደርስበት ብሎ ነገራቸው። እስከ ቂያም ቀን ድረስ ያሉትም ማለት ነው በሳቸው አማካይነት። ወመን አዕረደ ዐን ዚክሪ ተኔ ዚክር መመሪያ ዘወር ያለ ፈኢነ ለሁ መዒሸተን ኑሮ ይኖረዋል ዷንከን ጠባብ የሆነ ኑሮ ብዙ ኑሮ ገንዘብ ቢኖረው እንኳን የቀልብ ሰላም አያገኝም፣ በጭንቀት ላይ ነው የሚኖረው ማለት ነው። ፈኢነ ለሁ መዒሸተን ኑሮ ይኖረዋል ዷንከን ዶይቀን ወነሕሹሩሁ የውመል ቂያማ ዱንያ የኖረ ይኖር ተላህ መመሪያ ዘወር ያለ ሰው ኑሮ ጥሩ አይሆንም፣ በሽብር ላይ ነው የሚኖረው እጁን የሞላ ገንዘብ እንኳን ቢኖረው ማለት ነው። ወነሕሹሩ የውመል ቂያመቲ አዕማ የቂያም ቀን ደግሞ ሁለት አይኑ ስውር ሆኖ ይነሳል። ቃለ ይላል ረቢ ሊማ ሐሸርተኒ አዕማ እንዴት ዕውር ታርገህ ትቀሰቅሰኛለህ በዱንያ እኮ አይን ነበረ ብሎ ይላል። አላህም Subhanahu Wa Ta'ala እንደዚሁ የኛ መመሪያ መጥቶ ትተሃታልና እኛም ዛሬ ትተናሃል ዕውር ሆነህ ማለት ነው። ይሄ እንግዲህ አንዳንድ ጊዜ ምንድነው ሱረቱ ሰጅዳ ላይ የሚለው ምን ነበር? ረብ አየን ሰሚዕና አየን ሰማን
አብሰርና ወሰሚዕና
አስበራ ሰሚዕና ፈርጀና አብሰርና ወሰሚዕና አይተናል አየንም ሀቅ መሆኑን እያለ አይን የሚያይ መሆኑን ይነግረናል። አንዴ አይን ነው። ይሄ እንግዲህ እዛ ላይ في حال دون حال ነው። አንዳንዴ አይኑ አይለታል፣ አንዳንዴ ጊዜ ዝም ያደርገዋል። እዛ ሀገር አንዴ አይንህ ተጠፋ አይን ቀብሮ ሲነሳ ዕውር ሆኖ ተነሳ። ደግሞ ኋላ አየው ሲራጥን ከዛም ወዲህ ያለው ሚዛን የሚባለው ሁሉ አየ። አየንና እንግዲህ መልሰኝ በትክክል እመራለሁኝ ይላል ነው። አይቻልም ነው። ስለዚህ እውር መሆኑ ሁልጊዜ አይደለም ነው የሚለው። ቃለ ቁርጡብዩ في حال أي في حال وبصيرا في حال አንዳንድ ጊዜ አይኑ ያለ አንዳንድ ጊዜ እውር ይሆናል ማለት ነው። وكذلك نجزي من أسرف አባካኝ ሁሉ እንደሆን እንዲያው እንሰጠዋለን የስራውን ውጤት። كل مسرف في عمره የተሰራውን ገንዘብም ታለው ገንዘቡን ዝም ብሎ ላልፈለገው ተአቅል ውጭ ተሸሪያ ውጭ የሚያባክን እድሜውን ጊዜውን የሚያባክን ጊዜ ወርቅ ነው። ዝም ብለህ ጧት መተህ ስትመለስ ድረስ ማታ መጠየቅ ስለማይቀር ሁሉንም የሚያባክን የሚለው ሁሉንም ይዟል። እድሜውን የሚያባክን፣ ገንዘቡን የሚያባክን፣ እውቀቱን የሚያባክን ሁሉንም። ወከዛሊከ ነጅዚ ማን አስረፈ እንመነደዋለን። ዝም ብሎ ልቅ ሊሆን አይደለም የተፈጠረው። ወለም ዩእሚን ቢአያቲ ረቢሂ በጌታው መመሪያ ያላመነ የሆነውን ጀዛውን እንሰጠዋለን። እዚሁ ዱንያ ላይ እያለ ነው። ዱንያ ላይ ጀዛውን አባካኙን ሁሉ የማበከነበትን ውጤቱን እንሰጠዋለን እያለ ነው። ዒልም የሚያባክንም እንደዚሁ፣ እድሜውን የሚያባክን፣ ወጣትነቱን የሚያባክን፣ ሁሉ ገንዘቡን የሚያባክን እዚሁ ላይ ጀዛውን እንሰጠዋለን። ወይ ገንዘቡንም እንዳይበላ እናደርገዋለን ወይ እናሰጠዋለን። እድሜውን ደግሞ እንደዚሁ ታልተጠቀመበት አዎ እንዳይጠቀምበት ይሆናል ጉልበቱ ማለት ነው። ወላ ዐዛቡል አኺረቲ የአኺራ ቅጣት ደግሞ ተዱንያው የበለጠ ነው። አሸዱ ሚን ዐዛብ ዱንያ وأبقى وأدوم የዱንያ ጊዜ ይኖረዋል ያልቃል። የአኺራ ቅጣት ግን ዘላለማዊ ነውና ይላል። ይህን ላለመገኘት እንዲያገኝህ መጠንቀቅ አለብህ። لأن عذاب الآخرة أشد من عذاب الدنيا وأدوم ولا يزال. أفلم يهد لهم ለከሃዲዎች አልተብራራላቸውም? كم أهلكنا قبلهم ከሳቸው በፊት ብዙ ሰዎችን እንዲያጠፋን من القرون የተከፍለ ዘመናቶች ብዙ ሰዎች እንዳጠፋን አላወቁም? አውቀዋል። يمشون في مساكنهم በሀገራቸው ላይ የሄዱ ታሪካቸውን ያሉ يمشون في مساكنهم በሀገራቸው ላይ ወደ ሻም ሲሄዱ በዛ ይሄዳሉ። إن في ذلك ሁሉ لآيات ተአምር ነው አቅል ላለው ሰው لأولي النهى أي لأولي العقل የተጠፉት ሰዎች አስቦ እኛም እንደዚሁ ይደርስብናል ብሎ ለሚል ሰው ማለት ነው። ዝም ብሎ እንደ ወሬ ብቻ የሚያወራው ሳይሆን ማለት ነው። ولولا كلمة هلا كلمة سبقت من ربك ولولا كلمة ያላ ውሳኔ ባልነበረች ያለፈች وأجل مسمى ያለፈ ጊዜም ደግሞ وأجل ጊዜ مسمى የተወሰነ ጊዜ ባልነበረ لكان لزاما አሁን ይዛቸው ነበረ። ولولا كلمة كلمة ማለት ውሳኔ ነው ያለህ سبقت ያለፈች في علم الله አስቀድሞ አልፏል። وأجل ጊዜ ደግሞ የተጠራ የሆነ ያ ባይኖር ኑሮ አሁኑ ቀብ ያደርጋቸው ነበር። لكان لزاما አዎ لازما ይይዛቸው ነበር። አሁኑ ግን አሁን ያልያዛቸው ለምንድን ነው? ፊት ቀደም ብሎ አላህ ወስኗል፣ ጊዜ አለው ማለት ነው። ከዛ ተጊዜ ተቀድሞ አይመጣም እንጂ አለዛ አሁኑ ይዛቸው ነበር። ምናልባት የተዋቸው እንዳይመስልህ ዝም ብሎ የፈለጉትን የሰራው የፈለጉትን ፈጣሪ የለም እያሉ የፈለጉትን ቢያደርጉ አይተዋቸውም። አሁን ያልያዛቸው ፊቱን ወስኗል። የሚጠፉበትን ጊዜ የሚያዙበትን ስፍራ ወስኖታል። ባይወስንማ ኑሮ አሁኑ ይዛቸው ነበር ነው። وأجل مسمى ያለው ولولا كلمة ባለው ነው የሚታጠፈው። ولولا كلمة سبقت من ربك وأجل مسمى እነዚህ ባይኖሩ ኑሮ لكان لزاما ይዛቸው ነበረ ማለት ነው። ولا تمدن عينيك አይንህን አትዘርጋ ማለት አለፍኩኝ
فاصبر على ما يقولون።
እሺ فاصبر على ما يقولون ስለሚሉት ትዕግስት አድርግ። ብዙ ነገር ይቀባጠራሉና የሚሉት አያሳዝንህ፣ ትዕግስት አያሳጣህ። اصبر على ما يقولون የሚሉትን ሁሉ ቁም ነገር አታርገው፣ ትዕግስት አድርግ። ብዙ ይላሉ፣ ውሸታም ነው፣ ድግምተኛ ነው፣ ቁርአኑ ሲህር ነው ይላሉ። ያ ሁሉ ሶብር ማጣት የለብህም። አንተ ማድረግ ያለብህ ግን سبح نزه ربك واعبده ليلا ونهار፣ ጠዋትም ሌሊትም ቀንም አንተ አላህን መገዛት ነው የሚረዳህ ይሄን ነው። ትዕግስት ማጣት ማውራቱ ምንም ሊያደርግልህ አይችልም። كلما سمعت مما يؤذيك አንተን የሚያሳዝን ነገር ስታገኝ ወደ አላህ ተዞሮ መሆን ዚክር ማለት ነው። اشتغل بذكر الله ማለት ነው። سبح بحمد ربك قبل طلوع الشمس ፀሐይ ሳይወጣ وقبل غروبها ጀንበር ሳይገባ ومن آناء الليل ومن ساعات الليل በሌሊቱም ሰዓቶች فسبح እንደዚሁ አላህን نزهه ተዚህ ማለት بما أمرك بقراءة القرآن والتسبيح والاستغفار ይህን ማለት ነው። وأطراف النهار በቀኑም ጫፍ لعلك ترضى ጌታ እንዲወድህ ማለት ነው፣ ሪዳ እንድታገኝ። ስለዚህ ነው ጥቅሙ እንዲያው ሰዓቱን ሁሉ ኢባዳ ያርግ ማለት ነው። ሶላቱ እውቀቶችን ለመበተን መናገር ነው ይላሉ። ግን ይሄ عام ይመስላል። ሌሎች የፈሰሩት ምንድነው? قبل طلوع الشمس ሱብሂ ነው። وقبل غروبها አሱር ነው። ومن آناء الليل ማነው ደግሞ የሌሊት ሰዓት ምንድነው? መግሪብና ኢሻ። وأطراف النهار ዙሁር አሉት። أطراف አልነበረም። የመጀመሪያ نصف النهار የመጀመሪያው የጠዋቱ መጨረሻ ላይ ነውና ይላሉ። لكن ይሄን ነብያችን አላሉም። አንዳንድ ጊዜ አንዱ ላይ ገጥም ይችላል። ዋናው استغراق፣ ዋናው ፈርዱ ነው። በፈርዱ ብቻ ሳይሆን ጠዋትም ማታም ቀንም ሌሊትም አላህን ዝከር ማለት ነው። እንኳን ነብዩ እንኳን ሰሃቦቹ ማንም ሰው ጠዋት ሱብሂን ሰግዷል። ሱብሂን ሰግዶ ደግሞ ዝም አይልም። ከቤቱ ሲወጣ የሚለው አለው፣ ሱቁን ሲከፍት የሚለው አለው፣ እርሻ ሲያርስ የሚለው አለው፣ ምሳውን ሲበላ ሌላው ቢቀር ቢስሚላህ ማለት አይቀርም። في كل ساعة አላህን መዝከር ነው ያለበት።
የሚያሳዝንህ ትሰማ ደግሞ መናደድ ሳይሆን ወደ ዚክር ተመለስ ነው። ይሄ ነው ዚክር አብዛ። አንተ የሚያሳስብህ ሌላውን እኔ ያለሁ አንተ አላህን ተዘከርክ አላህ ለአንተ ይቆምልሃል። إن الله مع الذين اتقوا والذين هم محسنون። እንግዲህ የዚክር መቼም ቁጥር የለውም ስለ ዚክር ፋይዳ። ስለዚህ የአንድ ነገር በሚያጋጥምህ ጊዜ ዚክር አብዛ፣ በሌላ ስፍራ ደግሞ ሶደቃ አብዛ፣ በሌላ ጊዜ ደግሞ ፈኪር ለአንተ የዋለልህበትን ቁጠረው እስቲ ምን ያህል ነው ለአንተ የዋለልህ? አንድ ችግር አጋጣሚ ብለህ ሶብር ታጣለህ እንዴ? እስካሁን ማን ነው እዚህ ያደረሰ? እሱ አይደለም አሁንም ይጠብቅሃል። ወደ እሱ ጠጋ። ይሄን ሁሉ በየስፍራው ቁርአን ይመላልሳል። መድኃኒቱ ይኸው ነው እንጂ እከሌ ድረስልኝ እከሌ ማለቱ ለሰው ሸክዋ መነግሩም ጥቅም አይለውም። لا بد أن ترجع إلى الله لا منجا منك ولا ملجأ إلا إليك كما قال عليه الصلاة والسلام። ሪዷ የምታገኘው በዚክር ነው እያለ ነው። لعلك ترضى ሪዷ አላህ የሚገኘው በምንድን ነው? بذكر الله سبحانه وتعالى። ዚክሩላህ ደግሞ በዛው ነብያ بالوارد ከነብያችን በቁርአን እንደመጣው እንጂ ዝም ብለህ እንዳገኘህ አይደለም። እንደ መረተን የቁላል ፋቲ መገረተን ተእጁ ለእጅ ተያይዞ ያ ሐይ ያ ቀዩም ሌላው አብዱል ጀሊል اللهم صل وسلم ما يسأل أصحاب رسول الله صلى الله عليه وسلم كيف يذكرون الله። صلوات الرسول በጣም ትልቅ ዒባዳ ነው። من صلى علي واحدة صلى الله عليه بعشرة በማንኛውም አታገኘው። በእኔ ላይ አንድ የሶለዋት ያለ አላህ በሱ ላይ 10። ልብ በል إذا قلت اللهم صل على محمد يصلي عليك الله 10 10 ያ በአንተ ላይ ምን ያህል ነው? ምንም አታውቀውም። የመጀመሪያው ወንጀልህን ታስምርሃለች፣ ዘጠኙ ደረጃ ይጨምርልሃል። لكن إذا كنت مخلصا متبعا فكيف كان أصحاب رسول الله يصلون عليه ሶላዋት ያወርዳሉ አይወርዱም? አይወርዱም ታልክ ተወው፣ አንተ ጋር አልነጋገርም ማለት ነው። ሶላዋት ይላሉ ታልክ ግን በአብደል ጀሊል ነበር፣ እታዚያ ላይ ነበር፣ ተሰብስቦ እየጮሁ መንዙማ እያሉ ነበር። لا إله إلا الله። እስቲ አቅላችንን ጠይቅ። ቁርአን በብዙ ስፍራ ነብዩን ተከተሉ እያለ ነው ያለው። ነብዩን የምንከተላቸው በወሬ ነው እንዴ? ሶለዋት ያወርዳሉ፣ እንዴት ነው የሚያወርዱት? ቁርአን ይቀራሉ፣ እንዴት ነው የሚቀሩት? لابد إن كنا نحب رسول الله صلى الله عليه وسلم وأصحابه نتبعه إن كنتم تحبون الله فاتبعوني። ስለዚህ ይህ እንዴ ጨዋታ ይመስለናል። ዒባዳ በእሳቸው ላይ የሰሩት ነው የምናገኘው እንጂ እሳቸው ያልሰሩትን በጎዲን መሄጃ የለም። لا نقول كما يقول الخرافيون الذين يقولون የኛ የነቢያችን የሰሃቦቹ መንገድ ሸሪዓ ነው፣ የኛ ደግሞ ሐቂቃ ነው አሉ። ሐቂቃ የሚሉት የእሳቸው አስተያየት ጀሀነምን የሚያሰደው እንጂ ጀነት አያስገባም። ከሸሪዓ ሌላ ሐቂቃ የለም። ሐቂቃ ማለት ያው ሸሪዓው ነው። ሁለት ከፍለው ሸሪዓ ማለት የነብዩ መንገድ ነው። ሐቂቃ ማለት የአውሊያዎቹ መንገድ ነው። የአወሎቹ መንገድ ማለት የወልዮቹ መንገድ በሊፍት ነው፣ አቋራጭ ነው። በመኪና መንገድ አይሄዱም፣ በአውቶቡስ አይሄዱም። በአቋራጭ እንደ ቆርጠውት ቁጭ ይላሉ ማለት ነው። ይህ ሁሉ የማያዋጣ ወሬ ነው። መሞት አይቀርም። ከነብያችን መንገድ ሌላ ወላሂ የለም። ጀነት አገኛለሁ ታልክ የነብያችንን መንገድ ተከተለህ ነው ማለት። اتبع ولا تبتدع። ምን ነበር የሚሰሩት በሀያታቸውን? ገንዘብ ያላቸውም እድሜያቸው የቆየም ምን ሰርተዋል? እድሜያቸው እስካለ ድረስ አንተ የምትሰራውን ይሰሩ ነበር? አይሰሩም። ቶ በቃ ያለህን ቢለው ተወው። ሰውየው የሚያድን አእምሮህን ጠይቅ። ሁሉም ነብዩ ተከተሉ ይላል። ሐተ ሺዓ ወረዋፊድ ግን ቁም ነገሩ ምንድነው? ይሄ የሚሰራው ነገር ነብያችን አዘዋል ሰርተውታል፣ ሰሃቦች አልሰሩትም። خلاص اتركه ና ወላ ተሙደና አይነይከ አይንህን አዘርጋ። ድንገት ማየት እኮ የሰዎች መኪና ሱቃቸውን ህንጻቸውን ማየት አይቀርም። ያን አይደለም ይልህ ቁም ነገር አድርገህ አትየው። هو عدو الله ያላህ ጠላት ነው። ሙስሊም ነኝ የሚለው ዘካ አያወጣም፣ ኸምር ይጠጣል፣ ኸምር ይሸጣል፣ ገንዘብ ጨመረለት፣ አደገ፣ አይግረምህ። ይሄ ቁም ነገር ታረከው አንተ የነቢያችን መንገድ አታውቀውም ማለት ነው። አለይሂ ሰላቱ ወሰላም ቁም ነገር አይደለም። ዱንያ እኮ መሬት ይሞላ زهرة الحياة الدنيا እያለ لماذا سماه ይህን የሚጣቀሙበትን ዓለም የሞላ ሀብት ዘህራ ምንድነው زهرة? አበባ። አበባ ስንት ነው የሚቆየው? ተመልከት። አበባ ነው አለ ይሄ ዱንያ ላይ የምትጣቀመው ሁሉ። ولا تمدن عينيك إلى الذي إلى ما ወደዛ متعنا ያጣቀምንበት ወደ ሆነው ንብረት به በዛ በምሸይ أزواجا አሁን ጥንዶችም ሚስት ባል ማለት አይደለም። أزواجا أصنافا ጎሳዎችን የተወሰኑ ሰዎችን ማለት ነው። أزواج ማለት ምንድን ነው? أصناف። أصناف ማለት የተወሰኑ ሰዎችን ጧኢፋዎችን ስላጣቀምናቸው ይሄ የተጣቀሙበት ገንዘብ አተየው ግድ የለህም። በአይን አተየው ማለት ነው እንዴ? ቀልብ አታስገባው ምን ጥቅም አለው ብለህ زهرة منهم ከነዛ ሙተመቲዖች ተተጣቀሙ ሰዎች زهرة الحياة الدنيا የዱንያ ህይወት ሽልማት ጌጥ ወይም አበባ የሆነ ማለት የዱንያ ህይወት መጣቀሚያ ነው። መጣቀሚያውን ምን ብሎ ጠራው? زهرة። زهرة በሎ ማለቱ አበባ ነው፣ ይፍከስማላሁም ማለት ነው። ለምንድን ነው የሰጠናቸው ያጣቀምናቸው አተየው ያልንህ ለምንድን ነው? ሊነፍቲነሁም ለፈተና ነው የሰጠና የምንሰጣቸው። ያንን መዛበች ማንም ይሁን ሙስሊምም ይሁን ማንም ይሁን ገንዘብ የሚሰጠው ለፈተና ነው፣ ሊወርቅ ወይ ሊያልፍበት። ورزق ربك خير من تمتع الدنيا من زهرة الدنيا የጌታ ርዝቅ በጀነት ያለው ከዱንያው ወጣቀም ይበልጣል። ትላልቅ ህንፃዎች ብዙ አሜሪካን ብከድ፣ አውሮፓ ብከድ፣ አሲያ ብከድ፣ ኢትዮጵያ፣ አፍሪካ ብከድ ህንፃም ይኖርሃል። ግን የጀነት አንዷን አያህልም ነው። ጀነት ያለ ሪዝቅ ይበልጣል። ሪዝቅ የሚልህ ቤቱም መብሊያውም ሁሉም ሁሉም አንድ የዛ ጋር አይመሳሰልም። ورزق ربك خير ከዱንያው ይበልጣል። ኧረ እንደው አይመሳሰልም። وأبقى ደግሞ ዳዋም ያለው ነው የሚያልቅ አይደለም። بمقابلة قوله سبحانه وتعالى الذي مر لنا الآن ምን ነበር ያለው? ولعذاب الآخرة أشد وأبقى للمخالفين والمعرضين عن القرآن ولعذاب الآخرة أشد وأبقى። የአኺራ ቅጣት ለሙጅሪሞቹ ከዱንያው ቅጣት የበለጠ ነው። ዘላለም የሚቆይ ነው ደግሞ ولا وأبقى የማይወገር ነው አለ። እዚህ ላይ ደግሞ ورزق ربك خير በጀነት ያለ ሪዝቅ ከዱንያው መጣቀም የበለጠ ነው። وأبقى ዝም ብሎ የሚያልቅና የሚያፈጅ አይደለም። يقول بعض العلماء لو كانت الدنيا ذهبا والآخرة خزفا። ዱንያ ወርቅ ሁና አኺራ ሸህላ ሁኖ ዘላለም የሚቀመጥ ቢሆን ያ ሸህላው لاختار العاقل ያን የሚቆየውን ሸህላ ይመርጥ ነበረ። ነገሩ በአክስ እኮ ነው። አኼራ ወርቅ ነው፣ ذهب ነው። ዱንያ ሸህላ ናት፣ ትሰበራለች፣ አትቆይም። ያ ግን ወርቅ ሆኖ የሚቆይ ነው። ይህን የሚሰበረውን በወርቁ ለወከው። ይህን መርጠህ ያዝከው፣ ኧረ ዱንያ ትበልጥብኛለህ ብለህ አኼራውን ተውክ። አቅል ቢኖር ኑሮ ይህንን ጥሩም ቢሆን የሚቆየውን ነበር የሚመርጠው። ለምሳሌ አንድ ሰው አንድ ጥሩ ፋሽን የሆነ ልብስ አቀረቡለት። አንዱ አሮጌ ልብስ ሰ ይሄን ለሳምንት እንዴት ለብሰው ሰጥቻለሁ ወይ ደግሞ ይሄን ለሁል ጊዜ ብሎ ቢመርጥ የትኛው ነው የሚመርጠው? አንደኛው አሮጌ ነው፣ አንደኛው አዲስ ነው። ግን አዲሱን ለሳምንት ወይ ይሄን ለሁል ጊዜ ምረጥ አለው። የሳምንቱ የሚመርጠው ለሁል ጊዜ የሚለብሰውን እንደውም በተቃራኒ ነው። ይህንን የሚያምረውን ለሁል ጊዜ ይህንን ደግሞ አዲሱ ቆሻሻውን ለጊዜ ነው የተሰጠው። ግን አንድ ላይ መሰብሰብ አልችልም። إذا اخترت هذا ያኛውን አታገኝም ማለት ነው። ስለዚህ አኺራ ጋር ምንም አይጋጠሙም እያለ ነው ያለን። ولعذاب الآخرة أشد وأبقى። እዚህ ላይ ደግሞ ورزق ربك خير وأبقى። እሺ ይሄ በምን ይገኛል? በኢማን በኢስላም። ኢስላም በምን ይታወቃል? ምልክቱ ምንድነው? ሶላት ነው። የሙስሊም የኢማን ምልክት مداومته على الصلاة ሶላት ላይ መዘውተር ነው። ሶላትን መማር ነው። ቤተሰቦቹን ማስተማር ነው። ስለዚህ ዋና የእስልምና የጀርባ አጥንት ማለት كثير ብዙ ሐዲሶች ቁርአን ሶላት የተወ ካፊር የሚል ሶሒህ ሐዲስ አለ።
بعض العلماء አይከፍርም ይከፍራል ቢሉ ቁርአን ሶሪ ሐዲስ አለ ካፊር የሚል። እሺ وأمر أهلك أهل ማለት ለሚስትም أهل ትባላለች። ቤተሰቦች በአንተ ቁጥጥር ያሉ ሁሉ أهل ይባላሉ። አሁን የትኛውን ሙራዱ አንተ ኃላፊ የሆንክባቸውን ልጆችህን ሚስትህን እዘዛቸው ነው። አቅመ አዳም ስትደርስ ማስገደድ ያለ ከዛ ወዲያ አንተ አይደለም። وأمر أهلك بالصلاة ሶላት በመስገድ بالصلاة ማለት በመስገድ ብቻ አይደለም በማስተማር ነው። ስለ ሶላት ጥቅምና ጉዳትን ማስተማር ነው። واصطبر عليها أي اصبر عليها በእሷም ትዕግስት አድርግ። ትዕግስት ያስፈልገዋል። ኸይር ነገር ቤተሰብ ለማዘዝ ትዕግስት ያስፈልገዋል። تحب زوجتك نعم لكن لا يأمرها ይወዳታል፣ በጣም ወድሻለሁ ይላል። ውሸቱን ነው። ይወዳል ኑሮ ሶላት ስታሳልፍ ዝም አይላትም ነበረ። واصطبر عليها በሶላት ላይ ትዕግስት አድርግ። ስገዱ በማለት የሚደርስብህ ሊኖር ይችላል። ሚስት ጋር ልጆች ጋር መጣላት አይቀርም። ራስህ ለመስገድ ደግሞ ተነስተህ መስገድ በጣም ትዕግስት ያስፈልገዋል። በዛ በብርድ ላይ መነሳት፣ እንቅልፍን ትተህ ወደ ሶላት መነሳት። አዎ ومن الناس من يصلي قبل بعد طلوع الشمس ስጣይ ተወጣ በኋላ አሰጋገዱ ሙዱ አደራጉም ይላል። ሸፍ ሸፍ አድርጎ ወደ በዲ በቃ በቃ ይሄ ሶላት ይባላል። እሺ ጎበዝ የሆነ ደግሞ አልነግርህም ታውቀዋለህ። ከማ اتبعوا أصحاب رسول الله صلى الله عليه وسلم። ችግር ነው። ሌሊት ቀን የሚለፋ ሰው አለ። የራሱን ኑሮ ለማሸነፍ ትንሽ ቀይ ብላ ታልተኛ ሌሊት መቆም አይችልም። ችግር ነው። ስለዚህ ምንድነው እንደው ትንሽ 10 ደቂቃ ገደር እንኳን ቀደም ብለህ ያን እንደው ተሐጁድ መስገድ እንኳን ባያቅትህ ትንሽ 15 ደቂቃ ቀደም ብለህ ተነሳ። ትንሽ አንድ ሶስት ኢስቲግፋር ማለት በዛዋት من يستغفر لي من يستغفرني من يدعوني الله أكبر። ተይ ወዲያ ምን ይደረጋል? የሚለምነኝ ልመናውን ያለ ነው አላህ አኺር ላይ። ከዛ ቢቀር ሶስቴ እንኳን ቀደም ብለህ ሞባይል ሞልተህ 10 ደቂቃ ተቀደም። ያ ቢቀር ዝም ብለህ ጀማዓ አምልጦህ የምትመጣው አለ ወይ አይ ሲወጣ የሚተኛውም ወጥቶለታል። ግን አንተ እንዲያው ታሁን ታሁን ልነሳ عليك ليل طويل ይለዋል አሉ ነብያችን። እዚህ ላይ አስማት ይቀርበታል፣ እዚህ ደደሱ ላይ ያስርበታል አሉ ነብያችን። ገና ሲተኛ አያተል ኩርሲ ቀራ ታይዘክር ሲተኛ እዚህ ላይ ይደቀድቅበታል አትራሻው። ከዛ አዛን ሲሰማ ቆይ ትንሽ ይበል፣ ቆይ ትንሽ ልተኛ፣ ቆይ ትንሽ ሲል ፀሐይ ሲወጣ ይነቃል ማለት ነው። ግን أعوذ بالله ብሎ በቃ እንዲህ ሲነሳ አንዷ ትበጠሳል፣ ለጥቃ አንዷ ውዱ ሲያደርግ ብልጭ ብሎ ይበጠሳል። ጀርባው አሁን ትስነሳ ይከብድሃል። ውዱ ትታረግ አሁን ላይ የለም ነሽጥ إذا قبلت نصيحة رسول الله صلى الله عليه وسلم اللهم أعنا على ذكره اللهم أعنا على ذكرك وشكرك وحسن عبادتك። ነብያችን እኮ አስተምረዋል። እነዚህም በል አሏቸው። አቡበክር ነው ማለት ነው። اللهم أعني ሙዓዝ ነው አቡበክር። አዎ اللهم أعني እገዘኝ على ذكرك ذكر قبل ይንገር ያምሰለ القرآن يسلي تلاوة القرآن استغفار صلوات الرسول أعني على ذكرك አንተ ታላገዳኸኝ ቁዋታ ሰጠኝ አልችልም። وشكرك ዒባዳ ያዘዘህንም ትርፉንም وحسن عبادتك إخلاص ነው ደግሞ። አዎ واصطبر عليها ሶላት ለመስገድ ምን ያስፈልገዋል? ለማዘዝ ለመስገድ ሰብር ያስፈልገዋል። ومن الناس ما يصبر يصلي ولا يصبر አንድ የሱብሃንአላህ ማለት አይችልም። ድብ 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 አለ خلاص الله أكبر የማታ ዘዳተ ሰው የለም አዝመቱ ውጣ ውጣ እያለው እኮ ነው። ቀልቡ ውስጥ አለ። እዚህ ቢሮ አለ የሸይጣን ማለት ነው። من لم يسكر يذكر الله مكتب للشيطان ቀልቡ ቢሮ ታውቃለህ? ለቤቱ የሱ ቢሮ የሸይጣን ቀልቡ ውስጥ ነው የሚሆነው። ዚክር የሚያበዛ ግን እንኳን ቤቱ አይደለም ቀልቡ ተወውና ቤቱም አያድርም። ዚክር ታበዛህ ቤት አይገባም። ቢገባም ድንገት ትዘክርበት ይቃጠላል፣ ይወጣል። ዚክር ጋር ሸይጣን አይችልም፣ ያቃጥለዋል። حصن الحصين ነው ብለዋል ነብያችን። ምሽግ፣ የጦር ምሽግ እዛ ግድም ሌባ የማይቀርብበት ማለት ነው። ሸይጣን ሌባ ነው። واصطبر عليها ትሰግድም ወደ መስጊድ ስትመጣም ስግደት ያስፈልግሃል። كيف تصلي لماذا أجي ውዱ አድርጌ የምመጣው ለምንድን ነው? አወቅበት። ከዛ አላሁ አክበር ስትል ማን እያልክ ነው? አላሁ አክበር ቀልብ ላይ አላህን ጀላውን፣ አዞማውን፣ ክብሩን አንተ ደካማ መሆን አስበውና ተሁሉም አንተ ትበልጥብኛለህ እያልክ ነው። ላኪን ዝም ብለህ አላሁ አክበር፣ ኧረ አላሁ አክበር የሚል የለም። በማካል አላሁ አክበር ይባላል። ሲቆይ ደግሞ በቃ ደግሞ ተስቢት ያደርጓል አይደል? ምን እንደሚያለው እጁ እንኳን እንደሚፈጥንለት ብቻ ስብሐት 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 ነው መሰለኝ የሚለው። ስብሐት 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 ምንድን ነው? ስብሐት ሱብሃንአላህ ነው። ስብሐት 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 ወላሂ የቀልቡ በር ይዘጋል። በዚህ ምክንያት የልዓብ ዚክሪላህ ረሱል ረኡፍ ረሂም የሆኑት ነቢይ መከሩ አንተ ይህን ሱብሃንአላህ ወልሐምዱሊላህ አላሁ አክበር ታርክ ጠቅላላ ወንጀል ይማራል ብለው አዝነው እየነገሩ አንተ ተልዓብ ቢሂ ትጫወታለህ። ሱብሃንአላህ ነው የምትለው፣ ሱብሃን ሱብሃን ነው የምትለው። ጠንቶት አይምሰልህ፣ ወላሂ ጠንቶት አይደለም። ቀልቡ የገባው ቢሮ አለ የሸይጣን ማለት ነው። አሪብ ብላ ቤቱን የምጠራርግለት ሰራተኛዋ ነፍስያ ናት። እሱ አሚር ነው፣ ነፍስያ ደግሞ ኻዲም ናት። تزين له بيته ومكتبه። ይህን لابد أن نعمر قلوبنا بذكر الله، أن نعمر بذكر الله بالاستغفار. الرسول كيف قال؟ إنه ليغان على قلبي فأستغفر الله. ቀልቤ አንዳንድ ጊዜ ቡና ሱስ የያዘው ሰው እንዴት ነው ወይ ስራ ይስራ ድክም ይል የለም ገይን ማለት ያ ነው። ليغان على قلبي ድካም እመምም የለህ ግን የሚያደክም ነገር ሲፈጠር እስትግፋር ታደርግ ይለቀኛል አሉ ነብያችን። إنه ليغان في قلبي أستغفر الله. الرسول يستغفر في اليوم 70 مرة وفي رواية 100 مرة وهو غفر الله ما تقدم من ذنبه. ስለዚህ መጀመሪያ እንዲገራህ ጥቅሙን ማወቅ አለብህ። እስትግፋር ምን ጥቅም አለው? እንዴት ያህል አጅር አለው? ቻይና የሚሄዱ ሰዎች ዝም ብለው ነው የሚሄዱት? ዱባይ የሚሄዱት ዝም ብለው ነው እንዴ? ከዛ አምጥቼ ብሸጥ ትርፍ አገኛለሁ ብለው ነው። እስትግፋሩን በምትል ጊዜ ወንጀልህን አስበህ አላህ ማሪና ቅርብ ነው ሰሚ መሆኑን አስበህ በትክክል ታልክ ይምርሃል። እየተጫወትክ ተነበረ فويل للقاسية قلوبهم من ذكر الله። አላህን በመዝከር ቀልባቸው የሚደርቅ ሰዎች አሉ። ጋዜጣ ሲያነቡ እንኳን ቀልባቸው ትክክል ሆኖ የሚያጠቡ የሚያነቡት፣ ሲዘክሩ ግን ዝም ብለው መለፍለፍ ብቻ ነው። ፊደሉንም በትክክል አይሉትም። ስብሐት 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 ብሎ ያበቃል። በቃ خلاص። ምንድነው እንዲህ የሚያደርገው? ሸይጣን ነው፣ ነፍስያ ነቻ። ጥቅሙን እወቀው፣ እንዳትከስር አስበህ ግባበት ነው። لا نسألك رزقا ሪዝቅ አንጠይቅህም ማለት ምንድነው ማለት? አላህ ተኛ ሪዝቅ ይጠይቃል ነው። كيف فسره أهل التفسير المحققون؟ لا نسألك لا نكلفك رزقا ስለ ሪዝቅህ፣ ሪዝቅ ማለት የሚበላ ብቻ አይደለም፣ ለልብስህ፣ ለሁሉ ለኑሮህ አናሸግርህም። إذا أقمت الصلاة وصبرت عليها لا نكلفك على رزقك نقوم لك። ማንም ይልህን በኢኽላስ ተሰገርክ ዱንያውንም አገር አለሃለሁ ወንጀል ላይ እንዳትወድቅ ደግሞ ትጠብቃለች። إن الصلاة تنهى عن الفحشاء والمنكر። የሶላት ጥቅም አንደኛ ወንጀል እንዳትወድቅ ምንድን ነው? እስቲ ዘርገው ይኸው እስቲ ልክ ምክር መከራ ነው። አንተ ና ቶሎ እስቲ የሚያውቅ ሰው የለም። አንተ እንጀራ እያቦ በቃ አንተም አታውቅም እኮ የሚያውቅ የለም እዚህ እሱ ላይ ይመስለኛል። እስካሁን አይናገሩም ነበር እንዴ? ኧረ እዚህ ላይ ዝም ይኸው የሚያውቅ የለም እዚህ ግድም ጎበዝ ማለት ነው። እሺ لا نسألك رزقا ምንድን ነው ያልኩት? لا نكلفك رزقا ሪዝቅህን አናስገድድህም ማለት ምንድን ነው? ቁጭ ብለህ ትበላለህ ማለት ነው። ገር እናደርግልሃለን። ቻይና እኮ ብዙ ትርፍ ታገኛለህ ማለት ነው። ምርካቶ ተገባህ በአመት ትከብራለህ ማለት ነው። መላ ታገኛለህ ማለት ነው። ማነው እንጂ ቁጭ ብለህ ማለት አይደለም። لا نسألك رزقا እንዴት አትቸገር? ብከስር እንኳን አታስብም። ይልም ቀልብ ላይ ክብረት ሰጥቶሃል። نحن نرزقك ሪዝቅህን እኛ ነን የምንሰጥህ። ሶላት በትክክል ታቆምክ ሪዝቅህን እናገራልሃለን። ወንጀል እንዲያሰራ ደግሞ አጥር ትሆናለች። إن الصلاة تنهى لكن እንዴት ያለችው ሶላት ናት ለአንተው ልስጥህ። والعاقبة للتقوى ሶላት በትክክል የሰገደ ሰው ሙተቅ ነው። የሙተቅ ምልክቱ ሶላትን ጠብቆ የሚሰግድ ማለት ነው። ስለዚህ ሶላትን በትክክል ተሰገደ ደግሞ ሌላውን እንደማይተው የተረጋገጠ ነው። ሶላትን በትክክል ያልሰገደ ዘካውንም አይቀበለውም፣ ረመዳንም ሐጅም አይቀበለውም። ብዙ ሰዎች እናውቃለን። መስጊድ የሚያውቃቸው ሰው የለም። ጎረቤት ሆነውም መስጊድ አይሰግዱም። መስጊዱ ጉንፋንና አስም እንዳያስይዛቸው ይፈራሉ። ግን በረመዳን አሽር አዋኺር መካ ይጾማሉ። ሰሃቦቹ እንዴት ነበሩ? ተክፍላ ከገጠር ዘመዱ ቢመጣ የእናቱ ልጅ ወይ ሌላ ዘመድ ቢመጣ በራሱ መኪና በዘመናዊ መኪና ይጭነው በሬ ተሆነ ቤቱ ከታክሲ ተኮናትሮ ይዞት ይሄዳል። ዶላ ይዞት መኪና ውስጥ እንዴት ይገባል? ሞትን ያመነ ግን كيف كان الرسول يصلي؟ كان يصلي في مرابض الغنم ፍየል የሚተኙበት ፍየሎች የሚተኙበት የሚቆሙበት ሰግዱ ነበር። አንድ ሰው ሻሩን አምጥቶ ላነጥፍላቸው ሲል ለምንድን ነው ይሉት፣ ይህን በጠጡ አይቶ የአንተ ልብስና ይሄ እኩል ነው አሉት ነብያችን። في صحيح البخاري ነው፣ ቅሷ እንዳይመስልህ። في صحيح البخاري، في صحيح البخاري هذا وهذا سواء አሉት። ፊትን ያህል ነገር መሬት እዛ ቦራ ላይ ትታረገው يدل على تواضعك وإخلاصك። አማ ሰጃዳ ይዘህ ሽቶ አርከፍክህባት ከዛ ትሰግድ ደስ ይላል። ሽቶ ትቆያለህ። እዛ ተስሎ አይደለም። ለምንድን ነው ሱጁድ ነው? እኔ ቅድም እዛ በድሮ አንጥቼ ሱጁድ ላይ መስገጃ ላይ ነው ምናልባት በራስ አስረው እንዳትሉኝ በጣም ብርድ በሽታ ስላ እንዳይነሳብኝ ብዬ ነው እንጂ መሬቱ በሰግድ ደስ ይለኛል። ወላሂ መሬቱ ምን ምን አላለው ላይ ነጃሳ የሚሆነው ምንድነው? ስጋቸው የማይበሉ እንስሳዎችና የሰው ሽንትና ይሄ ብቻ ነው ነብያችን ነጃሳ ያሉት። የፍየል፣ የበግ፣ የዳልጋ ከብት ነጃሳ አይደለም። ስለዚህ መንገዱ ላይ ብትሰግድ ምንድነው የሚለው? መዋረድህ ለማን ነው? አበያይተ ምን ይመስላል ደስ ይለናል። መስጊዱ ማሳመር ጥሩ ነው፣ እውነት ነው። ግን አለይ ብለህ መስጊዱን ቆሻሻ ማድረግ የለብህም። አንድ ነገር ተጣልክ ወንጀል ነው ብለዋል ነብያችን መስጊድ ላይ። እሺ نحن نرزقك والعاقبة للتقوى ሶላት ይህን ብሎ ሶላትን አቁም ርዝቅን ላንተ አቆምልሃለሁ ቆምላ ምን አለ የለም። والعاقبة للتقوى ለምን አለ? ሶላትን በትክክል የሚሰግድ ሰው ሙተቅ ነውና መጨረሻ عاقبة المحمودة وهي الآخرة له لا بد። لماذا ሶላት ብቻ ሰግዶ ነው የጀነት የሚያገኘው? من أقام الصلاة فبغيرها أولى። ሶላትን ተሰገደ ሌላውን እንደማይተው የታወቀ ነው ታስቸገረው በቀር ሐጅም አይተውም፣ ረመዳንም አይተውም፣ ዘካንም አይተውም። ሶላት የተዋ ግን ቢሰጥ እንኳ አይቀበለውም አላህ። الصلاة عماد الدين من أقامها فقد أقام الدين ومن تركها فقد هدم الدين። የተሆነውም ቢሆን ዘካውንም ጾሙንም ሐጁንም አልቀበለውም ካፊር ነው ተብሎ የሰራውን ስራ። ስለዚህ ሙስሊም ዱንያ ላይ لا يتميز من أغنياء በመስጊድ ሲገባ የሙስሊም ልዩነቱ ሀብታምና ድሃ አይታወቅም። ብዙ ሰዎች የምታያቸው ማን እንደረባቸው ታይታወቅ ሲከብሩ መስጊድ አይገቡም። ነገ ቀብርሳ ወየት ነው የሚቀበሩት? አንዳንዱ በእብነበረድ ተደርጎ ተለይቶ እንዲቀበር ይፈልጋል። አላወቅማ ቀብር እንትኑ። አንድ ኪታብ ላይ የሆነ ዮርዳኖስ ላይ ሀብታም ነበር። እዛ ዲሃው ሀገር በጣም ሀብታም እና አታክልት አለው። ምንድነው ቡስታን በጣም ደስ የሚል ጁሙዓ ጁሙዓ እዛ እየሄደ ይውላል። ከዛ ቀብር ማፈዛው ቀብሩን በመረበረድ ውስጥ ሰርቶ አበጃጅቶ እዚህ ነው ቀበረው ብሎ እላው ላይ ቤት ሰራበትና ጁሙዓ ጁሙዓ ሰደቃ ይሰድቅ ጀመረ። እዛ አስቀድሞ ቀብሩ ላይ ሊሰድቅ ነው ታይሞት ሲያረግ አድርስም እያጨሰበት ቀብሩን ቤቱን ሲያበጃጅ ሲያበጃጅ ቀለም ቀብቶ በነበረ ቀብቶ ሲል አንድ ሀገር ሊሄድ የአውሮፓ አይሮፕላኗ ወደቀች።
እሱ ጋር የተሳፈሩት ምን ያህል እንደሆነ ረሳሁት። ሁላቸውም ሬሳቸው ተገኘ፣ እሱ ጋር አልተገኘም። ቀብሩ የት ሆነ? في بطن الحوت። ሌሎቹ ሬሳቸው ሲገኝ የእሱ ሬሳ አልተገኘም። እሱ ቀብሩን አዘጋጅቶ ነበረ። ሙእሚን የሆነ ሰው ግን እዚህ እቀበራለሁ ብሎ አያውቅም። ቀብሩን ታይሆን የሚያዛጀው ለቀብሩ የሚሆነውን ሆነበት ይሁን ይዘጋጃል። ያኛው ግን ለቀብሩ የሚሆነውን ታያዘጋጅ እድር ያባዛል። የሞኩ ጊዜ ገንዘብ እንዲከፈልና ሰው እንዲያጅበኝ ቀብሬን ብሎ አምስት ስድስት እድር ያቋቁማል። የቢድዓ እድር። ሙእሚን የሆነ ግን እዛ ድረስ ያለውን ተሰራ ተሞተ ወዲያ አላህ ይወቅለት። والعاقبة للتقوى اللهم اجعلنا من المتقين لا تفضحنا في الدنيا والآخرة استرنا في الدنيا والآخرة። እንደ በዱንያ ላይ መስለን አኺራ እንዲያሳበረን አላህ ኢማን አላህ ይስጠን። وقالوا የነብዩ መሐመድ ጥላቶች عليه الصلاة والسلام አህሉ መካ لولا يأتينا بآية من ربه ከጌታው ዘንዳ ምልክት ነብይ ለመሆኑ ለምን አያመጣልንም አሉ። ከሙሳ وناقة صالح አዎ እንደዚህ ያለ ትንሰማ ነብያቶች እኮ ነብይ ለመሆኑ ተአምር ነገር ያመጣሉና ለምን አያመጣልንም ብለው ጠየቁ። አላህ መልሱ ምን አላቸው? أولم تأتهم بينات ما في الصحف الأولى ቀደም ባሉ መጽሐፎች ያለው ታሪክ አልደረሳቸውም እንዴ? አዎ ሁለት ነገር ማዕና አለው። በተውራት በኢንጂል የተናገረው ታሪክ ሁሉ አልደረሳቸውም ወይ? ይሄ ራሱ ተአምር ይበለጣል ወይ ነው። ወይ ደግሞ በተውራት በኢንጂል ላይ ነብዩ መሐመድ ይመጣሉ እንዲህ አሉ ብሎ ትቢያ ያ በተግባር ሲገኝ ከሰም ላይ የበለጠ ምልክት ምን ይምጣ ነው። ዋናው ተቁርአን የበለጠ ተአምር ምን ይመጣላቸው ነው። ደግሞ ሌላ ጥያቄ ሁለተኛ መልስ፣ አንደኛ ተቁርአን የበለጠ ሙዕጂዛና ተአምር አለ እንዴ? እሱ ያላመኑ ሌላ ምን ሊያምኑ ነው? ሁለተኛው ولو أن أهلكناهم بعذاب من قبله أي من قبل أن نرسل محمدا عليه الصلاة والسلام ነብዩን ታንልክ በፊት ልም ብናረጋቸው ቢሞቱ ምንድነው መልሳቸው? በሚቀጡ ጊዜ لولا أرسلت إلينا رسولا فنتبعه ልከህብን በሆነ እኮ እኛ እንከተል ነበር ይሉ ነበረ። ያን እንዳይሉ ነው የላክነው እንጂ እንዲቀበሉ አይደለም። አይቀበሉም፣ እናውቃለን። ولو أن أهلكناهم بعذاب من قبله أي من قبل أن نرسل محمدا لقالوا ربنا لولا أرسلت إلينا رسولا فنتبع آياتك ያንተ መመሪያ እንከተል ነበረ። من قبل أن نذل ታንዋረድና ونخزى ታናፍር በፊት ታናፍር ታንዋረድ በፊት እንከተል ነበረ። ስለዚህ እኛ ታትልክብን እንዴት ነው የምቀጣን ብለው እንዳይሉ ነው። قل በላቸው كل منا ومنكم ከእናንተም ተኛም متربصون منتظر ተጠባባቂ ነን። ሁላችንም ተጠባባቂ ነን። እንጠባበቅ። እኛም የኛ ነው ሐቁ ብለናል፣ እናንተም የራሳችን ሐቁ ብለናል። ሐቁ ሲደርስ እንጠባበቅ ዝም ብለን በላቸው። فتربصوا ተጠባበቁ እናንተም እኛም እንጠባበቃለን። ያ የምንጠባበቀው ጊዜ በሚደርስ ጊዜ ግን فستعلمون ሳታውቁ አትቀሩም። من أصحاب الصراط السوي የትክክለኛው መንገድ ባለቤት ማን እንደሆነ የዛ ጊዜ ታውቃላችሁ። ومن اهتدى የተመራ ማንኛው ትክክለኛ የተመራ እንደሆነ ትክክለኛ ዲን ያለው ማን እንደሆነ የዛ ጊዜ ሳታውቁ አትቀሩም። እኛም እንደሆን እናንተ ይላል። أولم يكفيهم أنا أنزلنا عليك الكتاب يتلى عليهم إن في ذلك لرحمة وذكرى لقوم يؤمنون ይላል። ولو أن أهلكناهم بعذاب من قبله لقالوا ربنا لولا أرسلت إلينا رسولا لو أن أهلكنا هؤلاء المكذبين قبل أن نرسل إليهم هذا الرسول الكريم وننزل عليهم هذا الكتاب العظيم لكانوا قالوا لولا أرسلت إلينا رسولا قبل أن تهلكنا حتى نؤمن به ونتبعه كما قال تعالى فنتبع آياتك من قبل أن نذل ونخزى. وهذا كتاب أنزلناه مبارك فاتبعوه واتقوا لعلكم ترحمون. زلينا ها يرسلናል። እሺ وأقسموا بالله جهد أيمانهم لئن جاءهم آية ምልክ ተአምር ቢመጣልን እናምናለን አሉ። መሐመድ አሁን እኮ ዝም ብሎ ነው ነብይ ነኝ የሚለው፣ አናምንለትም። ምልክት አያት ቢያመጣ ምልክት እናምናለን። ምንድነው ምልክቱ? ከሰማይ ብር ወርቅ ውረድልህ። አንተ ድሃ ነህ፣ አንድ ቤት እንኳን ደህና ቤት የለህም፣ ኑሮ የለህም፣ ጥሩ ድሃ ነህ፣ ፍየል ስታግድ ያደግህ ነህ። ግን ወርቅ ተወረደልህ እናምናለን። እሺ ደን እዛው መካ ውሃ ይቸግረናል፣ ውሃ ፈንጭልን፣ አታክልት ይኑርህ እንደ ሀብታሞቹ። ያጠየቁት ነገር የለም። وأقسموا بالله جهد أيمانهم لئن جاءتهم آية ليؤمنن بها وسوف يعلمون حين يرون العذاب من أضل سبيلا። አዛቡ በሚወርድባቸው ጊዜ ትክክለኛው ማን እንደሆነ የዛ ጊዜ ያውቁታል ይላል። ኢንሻአላህ ጥያቄ ታላችሁ? ትንሽ ጥያቄ አዎ እሺ። እንዴት
ጀማ እየተሰገደ ማእሙሞቹን መሀል ላይ
እንዴት
ጀማ እየተሰገደ እያለ ከመሀል ያለውን ሰው እንደዚህ አሁን አሟጦ ቢሄድ
አሁን ችግሩ መሰለህ ናሲ፣ ትናንት ስላልመጣ ልፈው ነበር። ብዙ ሰዎች አንድ ነገር ካገኙ በዛ ሽንቁር ይዘው አንድ ሰው አንድ ዑለማ ይናገራል። ሐዲሱን ኩቱብ ሲታ ቀርተው ዑለማዎቹ የሚሉትን አስተያየት መመዘን ያኖራቸው መዝነው አይደለም። ዝም ብለው አንዷን ደብተር ዛሬ ይዛሉ፣ በወሩ ደግሞ አንድ ደብተር ተከተለ ይሄዳሉ። ሙሐደራ የተደረገ ቅርጧስ ማለት ነው። ገይረ መራ ነው የተናገርኩት። ኢብን አባስ መጡ፣ በዚህ ገቡ። ሁልጊዜ አልነግረውም። ተፈለገች ቡሉጉል መራም እንኳን ንቅራት። ስለዚህ ዝም ብሎ ማናቅ ከሆነ ዝም ብለን ለምን ዑለማ አንከተልም? ታወቀ ጥሩ ኩቱብ ሲታ አይተን አጋላጠን አይደለም፣ ወላሂ አይደለም። ስለዚህ አንድ ሰው ከሌላ ሀገር ተናግሮ ጥፎ ታገኙት በዛ መሄድ እንጂ እውነት ቀዋዒዱ ሙስጠላሁንና ኡሱሉን ተከትለው አይደለም። የሚገርመኝ ዓለም አፈራቸው በሰው ፊት ያልፉ ነው። እና አባስ ሜዳ ነው፣ ሚና ላይ ነው፣ ቤት አይደለም። ሚገይር ጅዳር ነው የሚለው። መጡ በዚህ እዛ በቅሏቸውን ለቀቁና ገቡ። ፊት ነው እኮ ወዲያ ነው፣ ወደፊት ሜዳ ነው ያለው። ስጁድ የሚያደርጉበት አልደረሱም። እዚህ መጡና የት ደርሱ በቅሎ ወደዛ ለቀው ሶፉ ገቡ። ከዛ እዚህ ድረስ ያለውን አልፈዋል። መቼ ሶፍ ስጁድ የሚደረግበት የደረሱ በሶፉ መካከልም አይደለም። ሶፉ ግጥም ብሏል እዛ ድረስ። በፊት ሶፍ አልአወል ነው የመጡት። ነብዩ ዘቁመዋል አለይሂ ሰላቱ ወሰላም። ከዛ መጡ እዚህ ድረስ የመጡ ግን ስጁድ በሚያደርጉበት እየረገጡ አይደለም። ሐዲሱን ገልጻችሁት በዛ ተዙሪያውን ስጁድ አልደረሱም። ኢማሙ አጠገብ ሳይደርሱ ያልፎ እዛው አለፉ። ኢማሙ ደግሞ አላቸው እንትን አድርገዋል። ስለዚህ ከዛ ወዲህም አላለፍክም። ይህንን ግን ቀስላችሁ ብታዳምጡትና ቀዋዒዱ ጋር ብታዩት ይሄን አትሉ። እዛ ድረስ ዝም ብላችሁ በሶፍ ቁርጥ አድርጋችሁ ታልፋላችሁ። ከባድ ወንጀል እኮ ነው ወንድሞቼ። እና ብዙ ተናግሬያለሁ፣ አይሰሙም። የሚሰሙት አንድ ሰው ጥፎ ታገኘ በዛ ተከትሎ መሄድ እንጂ መመዘኛ ስለሌለን ሁልጊዜ አቂዳችንን እንደ ከናቴራ እየነቀየርን ያለ ነው። ድሮ ምን ነበር፣ ዛሬ ምን ነበር፣ ወደፊት ምን ነበር? አንድ ጧኢፍ ሲረቅ በመጣ ቁጥር እንቀይረዋለን ቃይዳችንን። አቂዳ ይቀይራል። ስንት ነው ሲቀየር ያለው? አዲስ አበባ ስንት ቃይድ ያለው ሰው ያለው? አሁን ሀጂሳኒ ሀገራችሁ በነበሩ ጊዜ ስንት ነበር? አንድ ነበር። ጀማዓ ተብሊግ ብቻ ነው ያለው። ጀማዓ ተብሊጎቹም እኛ ጋር እየቀሩ ነው ያሉት። እንዴት ተፋጦ የሚጣላም የለ ነበር። ተቃርቦ እየቀራ እየተከተለ እየበዛ ነበር ያለው። መጨረሻ ላይ ግን ምን መጣ? ምን መጣ? ወጣቱ ዑለማ ሆነ። በራሱ ፈትዋ መስጠት ጀመረ። አራት ኪሎ ሄድ አካዳሚ ስለተማርክ ዲን ማወቅ አይደለም። አካዳሚ መጥፎ ነው ማለት አይደለም። ላኪን አካዳሚ መማርህ ሙፍቲ ሊያሰኝህ አይቀርም። ሳዑዲ አረቢያን ተመልከቱ፣ ኸሊጅ ውስጥ ሂዱ፣ ግብጽ ሂዱ፣ ዑለሞች ሚዛ አላቸው ብቻ። 12 ክፍል ያልጨረሰ ዩኒቨርሲቲ ያልተማረ ተማሪ አይገኝም እዛ ሀገር ላይ። ዑለማ ተብሎ የሚሰጠው ግን ዑለሞቹ ጋር ተጠግቆ ከዑለሞቹ ኢጃዛ ያገኘ ነው። እነ መሐመድ ሷሊህ እነ ዑሰይሚን እራሳቸው ኹጥባው ላይ ክታባቸው ላይ የተናገሩ ነው። 12 ክፍል ስንጨርስ ድረስ ኡነይዛ ሸበሳም እነ መሐመድ ሷሊህ አንድ ላይ ነበሩ፣ አንድ መንደር። ከዛ ከዛ ቤታችን መክሰሳቸውን በልተው ተሩጠው መጥተው ሸህ ሳዕዲ ላይ ይቀራሉ። ለብቻ መስጊዱ አጠገብ መድረሳ አለ ጃሚዓ የሚባል፣ እዛ እስከ መግሪብ ይቀራሉ። እሺ አይ 12 ሲቀሩ ድረስ ቀራናል። ቡሉግ ሐፈዝን፣ ኡምደተል አህካም ሐፈዝናል። ቀዋዒድ ተውሂድ ሁሉንም ቀራናል። ወደ ዩኒቨርሲቲ ስንሄድ ደግሞ እዛ ጧኢፍ ደረሰኝ ይላል ሸህ በሳም። ጧኢፍ ሲያይ ሙቀረራቱ ሐዲስ ቡሉግ ነበረ፣ እኔ ሐፍዣለሁኝ። አስተማሪው ሲያይ በሱ ተራ እኔ አስተምር ጀምራለሁ። ጧኢፍ ሄደውም ደግሞ ዑለሞቹ ጋር ነው ማታ ማታ ሄደው ተአሱር ጀምሮ እስከ ኢሻ ዑለሞቹ ጋር ነበር የተያያዙት። መጨረሻ ላይ ዑለሞቹ አይተው የዑለማ ደረጃ ተሰጥተው ተለይተው ሸኽ በሳም፣ ሸኽ ዑሰይሚን እነዚህ ሁሉ ደረጃ ደርሰው ስንት ዑለማ አለ ሰዑዲ ውስጥ? እነዛ ሁሉ እኮ ደረጃ ደርሰው ነው። ሌሎቹ ግን 12 ክፍል ሲጨርሱ ሙቀረራት ተውሂድ አለ፣ ፊቂህ አለ እስከ ዩኒቨርሲቲ ድረስ። ግን ዑለማ አላሰኛቸውም። ሐራምና ሐላል ያውቃሉ፣ ተውሂድ ያውቃሉ፣ ስለ ውዱ ስለ በይዕ ያውቃሉ። ላኪን ሙፍቲ ተብለው ፈትዋ እንደልብ አይሰጡም። يرجعون إلى العلماء። እኛሳ ከ12 ክፍል ድረስ ተውና አንድ አመት እንኳን ታንማር ዝም ብለን ወይ አንድ ቡሉግን እንኳን ታናሐፍዝ ሙፍቲ ሆነን ሰዎችን እያሳሳት ነው። የሆነው ምንድነው? ፈትዋ ተሰጠ አንድ ከሸኽ የፈትዋ የሰጠበት መመዘኛ የለንም። ችግሩ ይሄ ነው። لابد أن يكون عندنا خيوخا أن يكون عندنا معيار መመዘኛ ሊኖረን ይገባል። 30 ዑለሞች የተለያዩ ቢኖሩ የእሳቸውን የምትመርጥበት ሲኖርህ ነው ፈትዋ መስጠት የሚችለው። መምረጥ ካልቻልክ ግን لابد أن تقتدي بعلماء فلان እንዳለውን ይዘህ ወባሉ በሱ ላይ ነው፣ ወንጀሉ በሱ ላይ ነው። እከሌ ብሏል ብለህ ብቻ ዝም በል። አይ እንዴት ይሆናል ብለህ በዑለማው ላይ ለመመለስ አትጣር። አንተ መመዘኛ ተለለህ አንድ ሸህ አለህ፣ እሱ የነገረህን ይዘህ فلان እንዲህ ብሏል በል፣ ዝም በል። ራሴን አውቃለሁ ብለህ አትናገር። ብድግ ብለህ እንዲያው ፈትዋ ትሰጣለህ እንዴ? በጣም ያስቸግራል እኮ። እና በሶላት በሶስት ማለት በጣም አስቸጋሪ ነው። መጠንቀቅ አለብን። አሁን ቆጣ ያልኩባቸው ምንድነው ብዙ ተናግሬያለሁ። በምናገር ጊዜ የሚያመጡት ደሊል ይሄ ብቻ ኢብን አባስን ሐዲስ ነው። እሱን ቀስ ብለው ቢያወጥ ጥሩ ነበረ። سبحانك اللهم وبحمدك أشهد أن محمدا عبده ورسوله.